ውድ የዩቲዩብ ቻናሌ ተከታታዮቼ፣ ደግሞ ዛሬ ወደ እናንተ ጋር በአዲስ ስራ ደግሞ መጥቻለሁኝ። ዛሬ ደግሞ የአሳ ጉላሽ እንዴት አድርጌ እንደምሰራ እሱን ይዤ ወደ እናንተ ጋር መጥቻለሁኝ። የሚያስፈልጉኝ ለአሳ ጉላሼ ግብአቶቹንም እንደዚህ በዚህ መልኩ አዘጋጅቻቸዋለሁ። ሽንኩርቴን እንደዚህ እንደ በቁመቱ የተከተፈ አድርጌ አዘጋጅቻለሁኝ። እንዲሁም ደግሞ ቲማቲሜን እንደዛው the same ቲማቲሙን እንደዛው አዘጋጅቼዋለሁ። ቃሪያውንም እንደዛው መጨረሻ ላይ የምጨምረው አዘጋጅቻለሁ። በርበሬ አንድ የሾርባ ማንኪያ የሚሆን እንደዚህ አዘጋጅቻለሁ ስለሚያስፈልገኝ። እንዲሁም ደግሞ የቲማቲም ድልህ ወይ ደግሞ ሳልሳ የሚባለውን ነገር እንደዚህ አዘጋጅቻለሁኝ። አንድ ሁለት የሾርባ ማንኪያ ይሆናል። ደረቅ ቅመም ደግሞ ዝንጅብል አለኝ powder ኡ፣ ነጭ ሽንኩርት እርጥብ አለኝ፣ ጥቁር ቅመም አለኝ፣ እንዲሁም ደግሞ ጨው አለኝ። እንዲሁም ደግሞ አሳውን ደግሞ በአራት አራት ማዕዘን ለጉላሽ እንዲሆን አድርጌ አዘጋጅቼ ከትፌ እንደዚህ አድርጌዋለሁ። ምክንያቱም ወደ እናንተ ጋር ስመጣ በጣም ረጅም ሰዓት እንዳይሆንባችሁ እኔም እንዳይሆንባችሁ ቀድሜ አዘጋጅቼ ነው ወደ እናንተ ጋር የምመጣው። ሰዓቱ አጭር ሆኖ እንትን እንዲህ ያለኝ ይሄን ይመስላል። ዘይት አለኝ already፣ መጥበሻው already መጥበሻ እየጋለልኝ ነው። ዘይት ከመጨመር ጀምራለሁኝ። ዘይቴን ከጨመርኩ በኋላ ሽንኩርቱን እንዲበስል ጨምራለሁኝ ማለት ነው። እንደዚህ እያደረኩ ሽንኩርቱን እንዲጠበስ እተወዋለሁኝ። ይኸው በእንደዚህ መልክ ተጠብሶልኛል። ሁል ጊዜ እንደማደርገው በርበሬው እንትን እንዲልልኝ፣ እንዲጠበስልኝ፣ የበርበሬው ቃናና የሚያቃጥለው ነገርና እንዲሁም ደግሞ በርበሬ በርበሬ የሚለው ነገር እንዲወጣለት ሁል ጊዜ እንደዚህ አድርጌ ነው እኔ ስሰራ የምሰራው። ቆንጆ ነው። ጥብስ ሲል በዘይቱ በርበሬው ደስ የሚል ነገር ያመጣል። ትንሽ እንደዚህ አቁላለዋለሁ። እንዳይቃጠል ቲማቲሜን እጨምራለሁ። ከቲማቲሙ ጋር በርበሬ በቲማቲም ውሃ እያደረገ እንዲበስል አድርጎ ለኔ የበለጠ እንደዚህ ደግሞ ለትንሽ ደቂቃ እተወዋለሁ። በእንደዚህ መልኩ እየተጠበሰልኝ ነው። እየተጠበሰልኝ እያለ ነጭ ሽንኩርት ጨምርበታለሁ። የነጭ ሽንኩርቱን ቃናና መዓዛ እንዲወስድልኝ የተወሰነ አደርግበታለሁ። በጣም ቀላል፣ በአጭር ሰዓት የሚደርስ የምግብ እንትን ነው። እንደዚህ ደግሞ ትንሽ የነጭ ሽንኩርቱን ቃና እንዲወስድ እተወዋለሁ። በመቀጠል የቲማቲም ድልሄን ጨምረዋለሁ። Already እንደምፈልገው ተቁላልቶልኛል። ቁሌቱ በጣም እንትን እንዲል አልፈለኩኝም እንትኑ። ከሱ ጋር ደግሞ ጠበስ ጠበስ ትንሽ አደርገዋለሁ።
እንደዚህ እንደምታዩት በቆንጆ መልኩ እንትን ብሎልኛል። አሁን በመቀጠል አሳ ነው የምጨምረው። አሳውን ጨምርና አዋህደዋለሁ። እንደዚህ እንደምታዩት በአራት በአራት ማዕዘን አድርጌ ነው የቆራረጥኩት የአሳ ስጋውን፣ የአሳውን እንትን። ከዛ እንደዚህ እያደረኩኝ ቀስ እያልኩኝ እንደዚህ እንዲቀላቀል፣ እንዲዋሃድ፣ ከሶሱ ጋር እንዲዋሃድ አድርገዋለሁ። ትንሽ ደግሞ እንደ ትንሽ ሰዓት እተወዋለሁ ከሶሱ ጋር አብሮ እንዲዋሃድ፣ ትንሽ እንዲቁላላ የአሳውን ስጋ። ከሶሱ ጋር አብሮ የአሳ በተፈጥሮ ምንም አቅም የለውም። ስጋው ቶሎ ነው የሚበስለው። ከሶሱ ጋር እንዲህ በጥሩ ሁኔታ ተዋህዶልኛል፣ ተዋህዷል። ትንሽ እንደው ደረቅ እንዳይልብኝ moisture ለስለስ ያለ በእንጀራ ወይ በዳቦ ሲበላ ድርቅ የማለት ነገር እንዳያመጣ ትንሽዬ ፈሳሽ አደርግበታለሁ ውሃ እንደዚህ። በጣም ጥቂት ነው፣ ብዙ አላደርግበትም። በመቀጠል ደረቅ ቅመሞቼን እጨምራለሁኝ። Already አሳው ስለበሰለ ከዚህ በላይ ካቆየሁት ይፈራርስብኛል። በጣም ጥቂት ዝንጅብል ጨምርበታለሁኝ። ቃናውን ቆንጆ እንዲያደርገው እንዲህ ቀስ እያልን ነው እንዳይፈራርስብን፣ እንደዚህ ቀስ እያልን ከጥግ ወደ መሀል፣ ከጥግ ወደ መሀል እያደረግን ነው ማዋሃድ ያለብን። ለምን ስጋው ፍርስርስ ነው የሚለው፣ አለዛ እንትን ይልብናል። በመቀጠል ቆንዶ በርበሬ ጨምርበታለሁኝ። እሱንም ሳላበዛ በጥቂቱ ነው የማደርገው። ከዛ እሱንም ከጥግ በመጨረሻ ጨው ጨምራለሁኝ። ጨምርና ጨው በመቀጠል የጥብስ ቅጠሌን እጨምርበታለሁኝ። ደረቁን ከምጨምር ይሄ ስላለኝ አጋጣሚ ስላጋጠመኝ እንደዚህ የተወሰነ አደርግበታለሁ። እንዳይፈራርስብኝ፣ እሱም ራሱ ፍርክስክስ ውስጥ እንዳይል የተወሰነ ሽታውን እንዲወስድ። ከዛ በመቀጠል ቃሪያ ጨምርና ምንም አቅም የለውም። ቀስ እያልን ነው እንትን ማለት ያለብን። ለዛ ነው ተለቅ ተለቅ ብሎ ጉላሽ ስንሰራ ከፍ ከፍ አድርገን ቆርጠን አሳውን በዚህ መልክ የምንሰራው። ለምን በጣም ስለሚበስል ፍርስርስስ የተወሰነ ስለሚል እንትን እንዳይል በዚህ መልኩ ቃሪያን ጨምሬ አጠናቅቄያለሁ። እሳቴን አጠፋለሁ ማለት ነው። Side salad ሰላጣ ስለፈለኩኝ ሰላጣ እዚህ ጋር አዘጋጃለሁኝ ከዚህ ጋር አብሮ በ side የሚበላ። እሺ፣ side ሰላጣ ከጉላሼ ጋር እንድጠቀም ብዬ እንደዚህ baby spinach ወይ ደግሞ ትናንሿ spinach ን አዘጋጅቻለሁኝ። እሱን በመጠቀም የተለያዩ ግብአቶችን እዚህ ጋር ደግሞ አጥቤ አዘጋጅቼ የመጣሁት አለ። ሽንኩርቱ፣ ቲማቲሙ፣ ቃሪያው። ይሄን አሁን ሳዘጋጅ የምናየው ይሆናል። ይኸው እንደዚህ በምታዩት መልኩ ከትፌው አዘጋጅቼዋለሁ። ጨምርበታለሁ። ባዶውን ከሚሆን አብሮ ከእንደዚህ ነገር ጋር ቢሆን ብዬ አስቤ ነው ያዘጋጀሁት ሰላጣውን። በመቀጠል ቲማቲሞቼን፣ cherry ቶማቶችን፣ ትናንሾቹን ቲማቲም እንደዚህ ሁለት ሁለት ቦታ እየቆረጥኩኝ ጨምርበታለሁ። ቲማቲሜንም በእንደዚህ መልክ ከትፌ ጨርሻለሁኝ። በመቀጠል dressing ነው የምሰራው። Dressing ሰራና አቀላቅለዋለሁ። እዚህ ጋር ድንብላል ቅጠል አለኝ። እዚህ ጋር ከ parsley የበለጠ እኔ ድንብላል ቅጠሉ በጣም ደስ ይለኛል። ቆንጆ ለሰላጣችን ቃና ይሰጥልናል። እሱንም እንዲህ ክትፍ አደርግና እንደዚህ የምጨምረው ይሆናል እዚህ ውስጥ። ተመልሰን ደግሞ dressing ኣችን እየሰራን እዚህ ጋር እንደምታዩት ሎሚውን ጨምቃለሁ። ይኸው እንደዚህ አንድ ሎሚ ጨምቄ ጨርሻለሁኝ። ይኸው በመቀጠል በርበሬ፣ ቆንዶ በርበሬ አደርግበታለሁኝ። ጥቂት ዝንጅብል አደርግበታለሁኝ። እንደዚሁም mustard አደርግበታለሁኝ። የፈረንጅ ስናፍጭ mustard ሰላጣ ላይ ደስ ይለኛል እና ከዛ አደርግበታለሁ። አንድ የሻይ ማንኪያ የሚሆን or አንድ የቡና ማንኪያ የሚሆን። ቀጠል ጨው አደርግበታለሁ dressing ላይ። የወይራ ዘይት ጨምራለሁ። የወይራ ዘይት ጨምርበታለሁ። አንድ የሾርባ ማንኪያ የሚሆን ጨምርበታለሁ። ጨመርኩ። እነዚህን ግብአቶች የተጠቀምኩት ጨው አድርጌያለሁ፣ mustard፣ ጦስኝ አድርጌያለሁ። ግብአት ሽንኩርት፣ ነጭ ሽንኩርት በጣም ትንሽ ያደርግበታል። ቆንጆ ያደርገዋል። Dressing ጥሩ taste ነው የሚሰጠው። ይኸው በጣም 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 ትንሽ እንትን እንዲል ያክል፣ እንዲያው አለሁ አይነት ነገር እንዲል ያክል ነጭ ሽንኩርት አድርጌያለሁ። Dressing ኤን በዚህ መልክ አድርጌ ሰርቼ ጨርሻለሁኝ። እንዳያችሁት ግብአቱ ላይ ጦስኝ ያለው፣ fresh ጦስኝ፣ የ mustard አለው፣ የፈረንጅ ስናፍጭ፣ የወይራ ዘይት አለው፣ ዝንጅብል አለው፣ chili powder አለው፣ ቆንዶ በርበሬ አለው፣ ጨው አለው፣ ነጭ ሽንኩርት አለው፣ የወይራ ዘይት አለው። እነዚህን ግብአቶች ነው የተጠቀምኩት። ለዚህ ሰላጣ የምጠቀመው ይሄንን ነው። ይሄንን ደግሞ ካደረግኩ በኋላ ካፍታ በኋላ ደግሞ እንዴት አቀራርቤ እንደምታዩት ለእራት፣ ለምሳ፣ ለምትፈልጉት ነገር በእንደዚህ መልክ አዘጋጅቼ አሳቡላሹን ማባያ side ሰላጣ አድርጌ በእንደዚህ መልክ ሰርቼዋለሁ። አሁን ደግሞ dressing ቅድም የሰራሁትን ያየነውን ስንሰራ እሱን እንዳለ እጨምርበታለሁ። Already አሁን ለገበታ እንዲቀርብ ስለተዘጋጀ ጨምሬ የማቀላቅለው ይሆናል ማለት ነው። ይኸውና dressing ኡን እንደዚህ ያደርግና እንደዚህ አድርጌ አቀላቅለዋለሁ ሰላጣውን። በጣም ቀላል፣ በተለይ ለእራት በምትፈልጉት፣ ብትፈልጉ በዳቦ፣ ብትፈልጉ በእንጀራ፣ በፈለጋችሁት አድርጋችሁ መመገብ የምትችሉት በጣም በአጭር ሰዓት በቀላሉ ተሰርቶ ደርሶ መብላት የሚቻል ምግብ ነው። ያው እንደምታዩት በዚህ መንገድ በደንብ mix፣ በደንብ ቀላቅየዋለሁ። ከጨው dressing ኡን በደንብ አድርጌ salad ኡን አሁን በመቀጠል እንደተለመደው እየቀምሼ ደግሞ ያለውን ነገር እንዴት እንደሆነ የምነግራችሁ ይሆናል። ያለውን ነገር የምነግራችሁ ይሆናል። በጣም ቆንጆ ነው። ሰርታችሁ ሞክሩት። በጣም በአጭር ሰዓት ተሰርቶ የሚያልቅ ነው። እንደምታዩት እንደዚህ አሳ ጉላሹን በዚህ በጥሩ ሁኔታ አድርጌ አጠናቅቄዋለሁ። Side ደግሞ ሰላጣ አድርጌ ready አድርጌ ያለሁኝ። እንደዚህ በሚያምር ሁኔታ እንደምታዩት በቀላል እሱንም ያባላል። ቆንጆ ነው እና አሁን ቀምሼ ደግሞ የምነግራችሁ ይሆናል። ልነግራችሁ አልችልም እንዴት እንደሚጣፍጥ። እንደው ሰርታችሁ ሞክሩት ነው የምለው። በጣም እስቲ ልድገም እንደገና እንብላ ብያለሁ። እስቲ wow፣ በጣም ቀላል በአጭር ሰዓት የደረሰ ምግብ ነው። በጣም በጣም ቀላል፣ ደስ የሚል፣ በጣም የሚጣፍጥ ነው። እንደገና በድጋሚ ሰርታችሁ ሞክሩት ነው የምለው። ደግሞ ሌላ የምነግራችሁ ነገር ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ቻናሉን subscribe፣ share፣ like በማድረግ እንድታደርጉልኝ ስል እጠይቃችኋለሁኝ። እንዲሁም ደግሞ የደውሏን ምልክት ተጫኗት ነው የምላችሁ። ምክንያቱም አዳዲስ እንደዚህ የምሰራቸው ምግቦች በየጊዜው ወደ እናንተ ጋር እንዲከሰቱ እንዲመጡ ወደ እናንተ ጋር ማለት ነው። ሁል ጊዜ ደግሞ ከጎን የሆናችሁ ሀሳብ አስተያየታችሁን ስለምትሰጡኝ በጣም ስለነበራችሁ በጣም አመሰግናለሁ። መልካም ቀን። Bye።